እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ፣ እኔ እንድሠራ እህቴ ብቻዬን ስትተወኝ አያገድህምን? እንኪያስ እንድታግዘኝ ንገራት አለችው። ኢየሱስም መልሶ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ከእርሷም አይወሰድባትም አላት። እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግናለን። ጌታ ሆይ ክብር ላንተ ይሁን። በዚህ ማለዳ በክብርህ በማዳንህ ጌታ ሆይ በመካከላችን ስላለህ እናመሰግንሃለን። ደግሞ ስለምትናገረን ክብር ላንተ ይሁን። እንደ ሁኔታችን ጌታ ሆይ አሁን ያለንበትን ታውቃለህ። እንደሚያስፈልገን ጌታ ሆይ እንደያለንበት ነገራችን በናዝሬቱ በኢየሱስ ስም አንተ ተናገረን። የልባችን ዓይኖች በፊትህ ጌታ ሆይ የበሩ የተገለጡ ይሁኑ። የቃልህ ፍቺ ጌታ ሆይ ለእያንዳንዳችን ለእኔም ለባሪያ ጌታ ሆይ የተገለጠ ይሁን። የክፋት አሰራር የትኛውም የጠላት ምክር በስምህ ሥልጣን የፈረሰ ይሁን። እናመሰግንሃለን በጌታ በኢየሱስ ስም አሜን። እንደምናደራችሁ። እግዚአብሔር አምላካችን ከዘላለም እስከ ዘላለም ስሙ የተባረከ ይሁን። እንደገና እግዚአብሔር እድል ስለሰጠን በፊቱ እንድንሆን እግዚአብሔር እንደገና ጸጋ ስላበዛልን ከዘላለም እስከ ዘላለም ስሙ የተመሰገነ ይሁን። ያነበብነው የመጽሐፍ ቅዱስ ክፍል ምናልባት ርዕስ እንስጠው ብንል የሚያስፈልገው አንድ ነገር ብቻ ነው። እዚሁ ከምንባቡ ላይ የወሰድነው ማለት ነው። የሉቃስ ወንጌል ሁላችንም እንደምናውቀው የተጻፈው በራሱ በወንጌሉ ስያሜ ባገኘበት በሉቃስ ነው። በጣም ረዣዥም ታሪኮች ያሉት ደግሞ በጣም አጫጭር ታሪኮች በውስጡ የያዘ፣ አሁን እንዳነበብነው የመጽሐፍ ቅዱስ ክፍል አይነት በጣም አጭር በአምስት ቁጥሮች የተቀመጠ ነገር ግን እምቅ ሀሳቦችን በውስጡ የያዘ ወንጌል ነው። እንደ ማቴዎስ ልክ ማቴዎስ ሲጠየቅ ምንድነው ልትጽፍ የፈለግከው ቢባል ይጠይቁ ለነበሩ አይሁድ የታለ መሲሁ ለሚሉት አይሁድ ይኸው የዳዊት ልጅ ይኸው የአብርሃም ልጅ እንደሚለው ገና ቁጥር ምዕራፍ 1 ቁጥር 1 ላይ ይኸው የዳዊት ልጅ እንደሚለው ማርቆስም እንዲሁ የቱን መሲህ ነው ምትገልጠው ለሚለው እንደ አገልጋይ ለተገለጠው የእግዚአብሔር ልጅ ለእርሱ መልስ ለመስጠት እንደሚቸኩለው እንዲሁ ሉቃስም በወንጌሉ ውስጥ አጭቆ የያዘው ነገር ምንድን ነው ብንል ቅድም በጸሎት መካከል ወንድማችን ሲያነሳ እንደነበረው ለተሰበረውና ለጠፋው መላ ዓለም መድኃኒት ይሆን ዘንድ የመጣውን የሰው ልጅ ነው ወይም የናዝሬቱ ኢየሱስን ነው። ይህንን ሐሳብ እያነሳ ነው እንግዲህ ሉቃስ መጽሐፉን በሶስት ክፍሎች አዋቅሮ የሚያስቀምጥልን ማለት ነው። እስከ ምዕራፍ 9 ቁጥር 27 ድረስ ጌታ ኢየሱስ በገሊላ አካባቢ ያደረገውን አገልግሎቱን ይነግረናል። ምዕራፍ 9 ቁጥር 28 ላይ ግን የገሊላ አገልግሎቱን አቋርጦ ኢየሱስ ለመሞት ወደ ኢየሩሳሌም ያደረገውን ጉዞ እስከ ምዕራፍ 19 ቁጥር 51 ድረስ ይተርክልናል። ረዥም ማለት ነው። ኢየሱስ ከገሊላ ተነስቶ እስከ ኢየሩሳሌም ያደረገውን ረዥም የትርክት ጉዞ፣ ሰፊ የትርክት ጉዞ ምናልባትም የመጽሐፉን ከግማሽ በላይ የሚሆነውን ኢየሱስ በመንገድ ላይ ሲሄድ ወይም ወደ ኢየሩሳሌም ሲወጣ ያደረጋቸውን ነገሮች እያንዳንዱን ዱካ በዱካ ፋና በፋና እየተከተለ ሲዘግብልን እናያለን። እንግዲህ የምናጠናው የመጽሐፍ ቅዱስ ክፍል እዚህ ረዥሙ ጉዞ ውስጥ ከተከናወነው አንድ ክንውን ውስጥ ነው። ራሱ ቁጥሩ 38 ሲጀምር ምንድን ነው የሚለው? ሲሄዱም ነው የሚለው። ወዴት ሲሄዱ? ከገሊላ ወዴት? ወደ ኢየሩሳሌም። እዚህ ክፍል ላይ ምናልባት ከማ ጋር ነው ኢየሱስ? ምክንያቱም ብዙ ቁጥር ነውና ቁጥር ምዕራፍ 10 ቁጥር 1 ላይ ኢየሱስ 72ቱን ረድ ወይም አገልጋዮች እንደላከ እናያለን። እነዚህ አገልጋዮች ተመልሰው እንደመጡ ደግሞ ቁጥር 17 ላይ ሰብአውም በደስታ ተመልሰው ይላል። ስለዚህ ኢየሱስ ጉዞ እያደረገ ያለው ከሰብአው ጋር ወይም ደግሞ ከተመለሱት ከጥቂት አገልጋዮች ጋር ጉዞ እያደረገ ነው ማለት ነው። የምን ጉዞ ካልን የመሲሐዊ አገልግሎት ጉዞ አይቋረጥም፣ ይሄዳል። ምንም ነገር መሃል ላይ ሊገጥም ይችላል። ኢየሱስ ግን ጉዞውን አያስታጉልም። ምንም ነገር እዚህ መሃል እንግዲህ ረዥሙን ታሪክ ስታዩት፣ ረዥሙን ታሪክ፣ ረዥሙን የትርክት መንገድ ስታዩት የገጠመው ነገር ብዙ ነው። መንገድ ላይ ያገኘው ነገር ብዙ ነው። ነገር ግን ከአባቱ ፈቃድ፣ ከመንገዱ፣ ከመስቀሉ ንቅንቅ ውልፍት የለም። የሚሄደው ምዕራፍ 9 ቁጥር 51 ስታነቡ ወደ አባቱ የሚሄድበት ሰዓት እንደደረሰ ወይም ወደ ክብር እንደሚገባ አውቆ ጉዞ ነው የጀመረው። ምናልባት ምዕራፍ 9 ቁጥር 51 መደበኛውን ትርጉም ብናነበው እንዲህ ይላል። ቁጥር 51 ኢየሱስ ወደ ሰማይ የሚያርግበት ጊዜ በመቃረቡ ወደ ኢየሩሳሌም ለመሄድ ቆርጦ ተነሳ ነው የሚለው። ለመሞት ነፍሱን አሳልፎ ሊሰጥ ከእንግዲህ በኋላ ያለው የመስቀሉ መንገድ ብቻ እንደሆነ አውቆ፣ ነገር ግን ወደ መስቀሉ ሲሄድ የመስቀሉን ሕይወትና ትምህርት እያሳየ፣ ምክንያቱም መስቀሉ ላይ ፍጻሜና መደምደሚያው ቢባጅም ቢቋጭም፣ ነገር ግን መስቀሉ ደግሞ ሕይወት አለው፣ ትምህርት አለው። እንኖረው ዘንድ የሚገባ ትምህርት አለው። ይሄዳል ግን አይቆምም፣ ጨርሶ አይቆምም። ሲሄዱም እርሱ ወደ አንዲት መንደር ገባ ይላል። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው ይላል። ይህ ቤተሰብ ለኢየሱስ በጣም ቅርብ ቤተሰብ ነው። በጣም ምናልባት የዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ እንደምናነበው ኢየሱስ የሕማማቱን ሳምንት፣ የመጨረሻዎቹን የሕማማቱን ሳምንት ያሳለፈው እዚህ ቤተሰብ ነው። ቅርብ ቤተሰብ። ምናልባት map የምታጠኑም ካላችሁ ይህቺ ከተማ ለኢየሩሳሌም 3 ኪሎ ሜትር ያህል ርቀት ላይ ያለች ከተማ ናት። Already ኢየሱስ ቀርቧል ማለት ነው። ግማሽ ቀን እንኳን የማይፈጅ የእግር ጉዞ ነው የቀረው ማለት ነው። በዚያ ማርታ በቤቷ ተቀበለችው ይላል። እንግዲህ ቤቱ የማርታ እንደሆነ እዚህ ክፍል ላይ ልናስተውል እንችላለን። እና እንግድነት መቀበል ደግሞ በዚህ ቤተሰብ ብቻ ሳይሆን በአይሁድ ባህል ውስጥ በጣም የታወቀ ነው። እንግዳን በክብር መቀበል፣ እንግዳን በክብር ማስተናገድ፣ ለእንግዳ ልዩ ስፍራ መስጠት፣ ለእንግዳ ልዩ አክብሮት ማሳየት በመላው በአይሁድ ማህበረሰብ በጣም የተወደደ ነው። በጣም የታወቀ ተግባር ነው። ለእርሷ ደግሞ ማርያም የምትባል አንድ እህት አለቻት። ሁለቱም እህትማማቾች የአልዓዛር እንደሆኑ ዮሐንስ በዚያ በክፍሉ በደንብ ይነግረናል። እና ይችኛዋ ደግሞ ከዛችኛዋ እህት ይልቅ በጠባያ ዝምተኛ ነገር ትመስላለች። ጭምተኛ ነገር፣ ስሜቷን በውስጧ የምታምቅ፣ አንዳንድ ተግባሮቿ ግን ድንገት የሆነ ነገር የሚገለብጥ ወይም ድንገት የሆነ ነገር የሚለውጥ ነው። ምናልባትም ቅድም በጸሎቱ ሲነሳ እንደነበረው ሽቱ መስበር ደረጃና ስምዖን ፊት እንግዳ የሆነ ነገር በማሳየት በአንድ ወቅት አስደናቂ ተግባር በመተግበር መማሪያ የሆነች ሴት ናት። ኢየሱስ እጅግ ያወደሳት እጅግ ያከበራት ሴት ናት። በዛ ባህል ውስጥ እንደዛ አይነት ተግባር በጣም ዋጋ የሚያስከፍል ነው። ጠንካራ ድፍረት የሚፈልግ ነው። ወንዶች ብቻ በተሰበሰቡበት የእራት ገበታ ላይ አንዲት ሕይወቷ በትክክል የሚታወቅ ሴት በዛ መንገድ መጥታ የኢየሱስ እግር ላይ እንደዛ አይነት ተግባር መፈጸም ጠንካራ ድፍረትና ጠንካራ ውሳኔ የሚፈልግ ነው። እንደው በትርክት ብቻ የምናልፈው አይደለም። ፍቅር ይፈልጋል፣ አቅም ይፈልጋል። ሙሉ ለሙሉ መፍሰስና እንደ አልባስጥሮስ ሽቱ እንደዛ ስብር ብሎ እንክት ብሎ መቅረትን ይፈልጋል። እውነተኛ የሕይወት መሰጠትን ይፈልጋል። ይህች እህት የማርታ እህት ናት። ማርታም የዚህች እህት ናት። ይህች እህት ምንድነው ልዩ ያደረጋት ብንል በእንግድነት የተቀበለችውና በቤቷ ያስተናገደችው ማርታ ብትሆንም ይህች ሴት ግን እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች ይላል። ይሄም ደግሞ ሌላ ችግር ነው። እንግዳ ብዙ ጊዜ ሲመጣ ያው ብዙ ጊዜ ሴቶች ወደ ጓዳ ነው አይደል? ሴቶች ወደ ጓዳ፣ ደግሞ አባወራ ደግሞ ወዴት ነው? ወደፊት ከእንግዳው ጋር ይመጣል። እና ከመጣው እንግዳ እግር ስር ሄዳ ተቀመጠች። ትውፊቱ አይፈቅድም። ከትልልቅ መምህራን እግር ስር ሄደው የሚቀመጡ ትልልቅ መምህራን ናቸው። ኢየሱስን ለመስማት ግን ይህች ሴት ልቧ የተከፈተላት፣ ልቧ የበራላት፣ ልቧ ውክክ ውግግ ያለላት ናት። ደግሞ መታደልም ይመስለኛል። ማለት ኢየሱስን በማናቸውም አይነት ሁኔታ ውስጥ ለመስማት ሁል ጊዜ ራስን ዝግጁ ማድረግ መታደል ይመስለኛል። እውነተኛ መታደል። ውሃ ከማቅረብ ይሻላል። ምግብ ከማቅረብ ይሻላል። ምንድን ነው የሚለው? ቃሉን ልትሰማ፣ የሚለውን ልታደምጥ፣ የሚለውን ልትሰማ።
ብዙ ጊዜ እድሜያችን፣ ብዙ ጊዜ ሰዓታችን የሚባክነው ይመስለኛል ስንገናኝ ሌላ ነገር በማውራት ነው። በተለይ አሁን እንደ ሀገር እግር ስር መቀመጥ የመገዛት የመታዘዝ ምልክት ይመስለኛል። በትክክልም ነው። እንደዛ አይነት መታዘዝ ደረጃ አይደለም፣ መቀባበል ደረጃ ላይ እንኳን አንዱ ሌላውን ለመቀበል፣ አንዱ ሌላው የሚለውን ለመስማት እስከ መጠያየፍ ድረስ የደረስነው በቃሉ ላይ ካለን ነገር ይልቅ በግለ ነገራችን ላይ ያለን ነገር ግዘፍ ስለነሳ ይመስለኛል። እና እሷ ሄዳ እግር ስር ስትቀመጥ መጽሐፍ ምንድን ነው የሚለው? ማርታ ግን አገልግሎት ስለበዛባት ምን አለች ነው የሚለው? አቤት ቃሉ በጣም የሚገርም ነው። ምን ስለበዛባት ነው የሚለው? ቃሉን መስማትም አገልግሎት ነው አይደል? ሌላ ደግሞ ከቃሉ የተሻለ የምንለው ሌላ አገልግሎት ደግሞ አለ። የእግዚአብሔርን ቃል መስማት የእግዚአብሔርን ቃል እንደ መናገር ያለ አምልኮ ነው። አሁን እዚህ እያደረግን ያለነው አምልኮ ነው። እኔም እግዚአብሔርን እያመለኩ ነው የእግዚአብሔርን ቃል በመመስከር፣ እናንተም የእግዚአብሔርን ቃል በመስማት ከእኔ ጋር እኩል እግዚአብሔርን እያመለክን ነው። የሚናቅ አይደለም ማለት ነው። ወይም አነስተኛ ግምት የሚሰጠው ነገር አይደለም ማለት ነው። ነገር ግን ቃሉን ከመስማት ይልቅ ማርታ በትጋት ነው የሚለው፣ በትጋት በጭንቀት ውስጥ ሆና ባከነች ነው የሚለው። ይህ ከፍ ያለ ጡዘት ውስጥ ገብታ ማለት ነው የባከነችው። እረፍት አልባ የሆነ ነገር ውስጥ ገብታ ማለት ነው። ከኢየሱስ ጋር በማያገናኝ የአገልግሎት ብክነት ውስጥ ገብታ ማለት ነው። ትባክናለች፣ ግን ከኢየሱስ ጋር አትገናኝም። ትተጋለች፣ ግን የኢየሱስ ነገር አይደለም። ተጨንቃ ነው የምታገለግለው፣ ናውዛ ነው የምታገለግለው፣ ከጭንቀት አልፋ ነው የምታገለግለው፣ ግን ኢየሱስ ጋር አይደርስም። አገልግሎት ጥሩ አይደለም? ስራ ጥሩ አይደለም? ጠቢቡ ስንፍና ያደህያል ይላል፣ ተግቶ መስራት ደግሞ ያበለጽጋል ይላል። ጳውሎስም ሮሜ 12 ላይ ለስራ ከመትጋት አትለግሙ ይላል። ጠቢቡም በሌላ ስፍራ ላይ በመንገድ ሳልፍ የሰነፍ ሰው እርሻ አየሁ ይላል። በቁጥቋጥና በአረማሞ ተሞልቶ ነበረ ይላል። እና ለዚህ ሰው ድህነት እንደታጠቀና በኃይል እንደተዘጋጀ ወንበዴ ሆኖ ይመጣበታል ይላል። በኃይል ያገኘዋል ይላል። ስራ ጥሩ ነው። ስራ መስራት ደግ ነው፣ መልካም ነው። እንደውም ሊሰራ የማይወድ አይብላ ተብሏል። ስራ መልካም ነው። የምንሰራው ስራ ግን ከኢየሱስ ጋር ካላገናኘን ምን ይረባል? ለስራ ባክነን ተግተን ናውዘን እጅግ በጣም ባክነን፣ ነገር ግን ኢየሱስ ጋር ካላደረሰን ምን ያደርጋል? እዛ ቤት እያለው ያው ታውቁታላችሁ፣ እረኛ ነኝና ከጠቀማችሁ ልንገራችሁ። እረኛ ነኝና ጴንጤ የሚባል ነገር አልወድም እና ከኛ ማሳ በላይ ደግሞ አሁን በብሔርም በእምነትም የምጠላው ሰው አለ። ያኔ የምጠላው ሰው በቃ እና ከብቶች ስነዳ ሁል ቀን ማለት ነው አልስትም። ሁል ቀን የእሱ ማሳ ውስጥ ከብት አስገብቼ እህል በደንብ አብልቼ አውጥቼ ነው ይዤ የምሄደው። በትጋት ነው ይሄን የማደርገው። ሁል ቀን አላቆምም። ይህን እያደረግኩ ያለሁት ለብሔሬና ለሃይማኖቴ ተቆርቁሬ ነው። ደስ እያለኝ ነው የማደርገው። አንድ ቀን እንደተሳሳትኩ እንኳን አስቤ አላቅም። በዚህ አምላኬን እያስከበርኩ ነው ብዬ ኮራ ብዬ ነው የምሄደው። አንድ ቀን ግን ይገርማችኋል፣ እንደዚህ በጣም ዝናብ ዘንቦ ከብቶቹን አስገብቼ ስወጣ ሰውየው ተንበርክኮ ጸለየ። አንተን ጌታ ይበቀልሃል አለኝ። እና ጌታ ከገባኝ በኋላ ኬላ አግኘው ሄዷል። ብርቱ መባከን አለ። ብርቱ ብርቱ በቃ እንናውዛለን፣ እንባክናለን፣ እንጨነቃለን፣ እናገለግላለን። የለም በቃ ቤት ጠረጋ እኛ ነን፣ ምን እኛ ነን፣ ሁሉ ነገር እኛ ነን። ግን ማጋ አያደርስም። ኢየሱስ ጋር አያደርስም፣ አያደርስም። ትባክናለች። በቃ እንደውም መባከኗ ብቻ እንዳይመስላችሁ የተናገረችው ክስ መዓት ነው፣ ልብ የሚሰብር ነው። ምንድን ነው ያለችው? ቀርባም ነው የሚለው፣ ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አያገድህምን? በዚህ በቅርቡ አማርኛ እናወራ። እንዲሁ አንተ ኢየሱስ እሷ ዝም ብላ ስራ ፈቶና እግር ስር ስትቀመጥ ሂጂ እስቲ ስራ አግዣት አትልም ወይ? ማለት ማርታን ከመውቀስ ይልቅ ኢየሱስን ነው በጣም የነረተችው። እንዴት ዝም ብለህ ሴት እኮ ናት። እንዴት ዝም ብለህ ታያለህ? ስራ ፈት ሴት እንዴት ትወዳለህ? ወደ ጓሮ ወደ ጓዳ ገባ በይ እንዴት አትልም? በስራ መባከን ብቻ ሳይሆን ያቺን ዝምተኛ ሴት ደግሞ መውቀጥ። የ1988ቱ አማርኛ ጌታ ሆይ ይህች እህቴ ስራውን ሁሉ ለእኔ ብቻ ትታ ብቻዬን ስደክም እያየ ምን ዝም ያስብልሃል ይላል። ማርታን አይደለም እኮ የምትናገረው፣ ቀጥታ ማንን ነው? ኢየሱስን ነው። እንደው የእኔ ትንሹ ነገር እንኳን አይታይም። ትንሹ ትንሹ ትጋቴ እንኳን አይታይም። አንድ ወንድም ሲያነሳ የሰማሁት ምሳሌ ነው። ሴትዮዋ መጋቢዋ ጋር ትደውላለች። እረፍት ነኝ ይላታል። እረ እኔ ተጨንቄ ነው የምደውልልህ ትለዋለች። እኔ እረፍት ነኝ ይላታል። እንዴት እረፍት ነኝ ትላለህ? ሰይጣን መቼ ያርፋል? አንተ እንዴት አርፌያለሁ ትላለህ አለችው። እኔም እንደ ሰይጣን እንዳልሆን ብዬ ነው አለ። ያለ እረፍት ማገልገል ብዙዎቻችን ማገልገል ይመስለናል። ያለ እረፍት መባከን፣ ያለ እረፍት መሮጥ፣ መባከን፣ መናወዝ፣ መጨነቅ፣ መጠበብ፣ በብዙ ጉልበት ማፍሰስ። ማርታ ማርታ በብዙ ትጨነቂያለሽ፣ በብዙ ትባክኛለሽ፣ በብዙ በብዙ በሚያስፈልገውም በማያስፈልገውም አሳዛኝ የሆነ ውክቢያ፣ ዝም ብሎ መዋከብ፣ አሳዛኝ የሆነ ጭንቀት፣ እርባና የሌለው ማለት ነው። ጭንቀትም ለካ እርባና የሌለው ዝም ብሎ ተራ ጭንቀት አለ። ስራው አልቀረም፣ ትጋቱ አልቀረም፣ ጭንቀቱ አልቀረም፣ ግን ምንም የለውም፣ ውስጡ ባዶ ነው። በከንቱ ትጨነቂያለሽ፣ ትታወኪማለሽ። በነገራችን ላይ ይሄ ትታወኪማለሽ የሚለውን በማጥኛ ሄዳችሁ ስታነቡት ኢየሱስ ሐሙስ ማታ የታወከው አይነት ሁከት ነው። ኢየሱስ ሐሙስ ማታ የተጨነቀው አይነት ጭንቀት ነው የተጨነቀችው። በጣም ማለት ኢየሱስ መላ ዓለሙን ከአባቱ ጋር ሊያስታርቅ የተጨነቀውን አይነት ጭንቀት እሷ በዛ ሰዓት ትጨነቅ ነበር። ግን ያ ሁሉ ጭንቀት እሷን ማጋ አያደርስም፣ ኢየሱስ ጋር አያደርስም። ጌታ ሆይ፣ ያ ሁሉ መባከን፣ ያ ሁሉ መልፋት፣ ያ ሁሉ መጣር፣ ያ ሁሉ መጋር፣ ያ ሁሉ ልፋት፣ ያ ሁሉ ወዝ፣ ያ ሁሉ ላብ፣ ያ ሁሉ ጋር ባዶ። ጌታ ይርዳን። በእውነት ጌታ ይርዳን። ብዙዎቻችን እንደዚህ የሆን ይመስለኛል። እኔ በብዙ ህይወቴ እንደዛ የሆንኩበት ጊዜ ብዙ ነው። የሚያስፈልገው ግን ምንድን ነው? ጥቂት ነው። በጣም ትንሽ ነው። ጉዳዩ የጋጋታ፣ ጉዳዩ የብዙ ውክቢያ፣ ጉዳዩ የብዙ ጋር ውጤት አይደለም። ጉዳዩ በጥቂቱ ለኢየሱስ የመታመን ጉዳይ ነው። በጥቂቱ ለኢየሱስ የመታዘዝ ጉዳይ ነው። ጸሐፊ እኛ ነን። አንዳንዴ ሊቀመንበርነቱ ብቻ ሲቀረን ሌላውን ሁሉ በእጃችን ይዘን አገልግሎት ብለን እናገለግላለን። እና የማንገባበት የለም፣ በቃ የማንደርስበት የለም። ግን በስንቱ ታማኞች ሆነን በስንቱ ፍሬያማ ሆነን እንዳለን ግን ጌታ ነው የሚያውቀው። እኛም ልናውቀው እንችላለን አንዳንዱን ነገር። እንዲሁ የአገልግሎት ትጋት እየመታው እንዳልሆነ ትረዱኛላችሁ። የአገልግሎት ትጋት እየተጠየፍኩ እንዳልሆነ ትረዱኛላችሁ። ነገር ግን የምናገለግለው፣ የምንባክንበት፣ የምንዋትትበት፣ የምንጨነቅበት ነገር ሁሉ ወደ ጌታ የማያደርሰን ከሆነ ጥቂቱ ትንሹ ነገር በቂ ነው ማለት ነው። ይሄ ነው መጽሐፍ ላይ መልካም ዕድል፣ መልካም ምርጫ፣ መልካም ስጦታ ተብሎ የተጠራው። ምኑ በብዙ መባከኑ ሳይሆን በጥቂቱ መታመኑ፣ በጥቂቱ መሾሙ፣ በጥቂቱ ራስን ለጌታ መስጠቱ። ጌታ ይርዳን። ደግሞ ጌታ እንደተናገረው ይህ አይወሰድም። እጅግ አስደናቂው ነገር ይሄ ነው። ምን አይወሰድም ካለን ለጌታ በጥቂቱ መታመን አይወሰድም። ለጌታ በሚመስል አይነት ትጋት ውስጥ ግን ባዶ ትጋት ካለ አይወሰድም አይደለም፣ አይታይም። ራሱ ጳውሎስ እንደተናገረው ይታይ ዘንድ ወዴት አለው እንዳለው ቃሉን በመስማት ውስጥ፣ ለቃሉ በመታዘዝ ውስጥ፣ ኢየሱስ እግር ስር በመቀመጥ ውስጥ፣ ለኢየሱስ በሆነው ነገር ራስን አሳልፎ በመስጠት ውስጥ እሱ የማይወሰድ በጎ፣ እርሱ የማይወሰድ መልካም ዕድል ነው። የዛሬዋን ቤተ ክርስቲያን ምንድን ነው የሚያናውዛት ይሆን? ምንድን ነው የሚያስጨንቃት ይሆን? በእውነት አታዝኑም? ሰው book ይዞ church ሲመጣ፣ የባንክ ደብተር ይዞ ሲመጣ church አታዝኑም? 50 ብር ያለ አካውንቱ ላይ 5 ሚሊዮን ብር ለማድረግ ሲጨነቅ አታዝኑም? ሰው በእንደዛ አይነት ሁኔታ ላይ እንዲህ እያለ ሲዋከብ አታዝኑም? ሲጨነቅ አታዝኑም? አገልግሎት እኮ ነው የሚመስለው። ያ ሁሉ ትርምስ፣ ያ ሁሉ ልፊያ፣ ያ ሁሉ ግፊያ፣ ያ ሁሉ ጩኸት፣ ያ ሁሉ ሙዚቃ፣ ያ ሁሉ ዳንኪራ፣ ያ ሁሉ ሁከት አገልግሎት እኮ ነው የሚመስለው። ግን ኢየሱስ አይደመጥም እዚህ ውስጥ። የኢየሱስ ቃል አይፈለግም። ኢየሱስ አይፈለግም። የኢየሱስ የሚባለው ነገር ግን በደንብ ይጮሃል፣ በደንብ ይለፈፋል፣ በደንብ ይነገራል።
ሰባኪው የተጠቀመበትን ሶፍት ለመውሰድ እንደዛ መንጋጋት፣ ምን ያህል ከዚህ እንደወጣን፣ ምን ያህል ከዚህ እንደራቅን፣ ምን ያህል ከኢየሱስ እግሮች ስር ፈቀቅ ብለን ሌላ ካብ ሌላ ሰገነት ላይ እንደወጣን። እንደ ሀገር የወደቅነው በዚህ ነው። እንደ ቤተ ክርስቲያን የፎረሽነው ይህንን ነው። ምን ካልን አገልግሎት በሚመስሉ ብዙ አገልግሎት ውስጥ ባክነን ኢየሱስ እግር ስር ለመቀመጥ ግን ጥቂት ጊዜ ማጣታችን። ጥቂት ኢየሱስ ያለው እንደዚህ ነው። ብዙ ትጨነቂያለሽ፣ ትዋከቢያለሽ፣ ነገር ግን የሚያስፈልገው ጥቂት ነው። ጥቂት። ኢየሱስ በጣም ይደንቃል። ጥቂት የሚለውን አሳንሶ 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 ምን ጋር እንዳደረሰ ታውቃላችሁ አይደል? በእኔ ስም የሚሰጥ ቀዝቃዛ ምን ውሃ፣ ውሃ አሳንሶ ለእምነት በሰጠው ምሳሌ ላይ አሳንሶ ምን ሰጠ? ቅንጣት የምታህል ምን ሰናፍጭ። የሚያስፈልገው ትንሽ ነው። አሰራሩ የእግዚአብሔር ነው። መንገዱ የእግዚአብሔር ነው። ስራው የእርሱ ነው። ከሰው የሚፈለገው ብዙ አይደለም፣ ጥቂት ነው። ጥቂት፣ ትንሽ። እሱን ትንሹን ነው ለትልቁ ጌታ የሳሳ ነው። ይህ ያሳዝናል። ምናልባት ኢየሱስ ለማርታ ይህን ሲናገር በምን አይነት ስሜት ውስጥ ሆኖ ይሆን? አስባችኋል? ጓዳ ዕቃ ገጭ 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 እያደረገች ስትሰራ ይሰማል። ማርታ ማርያም ታደምጣለች። ስትዋከብ ያያል፣ ታደምጣለች። እሱ መናገሩን አይቆም፣ እሷ መስማቷን አታቆም። ያችኛዋ ግን እንደ እብድ ብቻዋን እየለፈለፈች ቤት፣ እንደዛ ነው እኮ ሴቶች የሚረዳቸው ሲያጡ ቤት ውስጥማ እንዲሰሙ ያዋክባሉ። በቃ ብዙ ነገር ያምታታሉ። ኢየሱስ ይህን አይቶ ነው። ግን ትንሽ በኢየሱስ ፊት የሚያስፈልገው በጣም ትንሹ ነው። ጌታ ትንሹን ነገር ያብዛልን ወዳጆቼ፣ ትንሹን ጥቂቱን ነገር። እንጸልያለን በእግዚአብሔር ፊት። ዛሬም ጌታ ከኛ የሚፈልገው ጥቂቱን ነገር ነው ወዳጆቼ። ወጥመድ እንዳይሆንብን ብዙ ትጋት፣ ብዙ ማገልገል ከኢየሱስ ጋር መገናኘት እንዳይመስለን፣ ግን በጥቂት ቃሎቹን ከመስማት ከመታዘዝ መጀመር እንድንችል፣ በውክቢያ ውስጥ እንዳናልፍ፣ በብዙ ጭንቀት ውስጥ እንዳናልፍ፣ በብዙ ጋጋታ ነገር ውስጥ እንዳናልፍ፣ ጌታ እኛን ከማሳረፍ እንዲጀምር፣ እግሩ ስር ከመቀመጥ መጀመር እንድንችል፣ እሱን የአንደበቱን ንጉሣዊ ወርቃማ ቃሎች ከመስማት እንድንጀምር፣ ነፍስ የሚያረሰርሰው ወለላ ቃሉን ከመስማት እንድንጀምር፣ መዓዛው ከምድረ በዳ መዓዛ ይልቅ የሚሸተውን የእርሱን ቃሎች ከመስማት እንድንጀምር፣ ከጥቂቱ ነገር መጀመር፣ ከጥቂቱ ነገር መነሳት እንድንችል እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ጌታ ሆይ እንባርክሃለን። የእኛ መድኃኒት፣ የእኛ ቤዛ፣ የእኛ አለኝታ፣ የእኛ ይቅር ባይ፣ ምሕረትህ ለዘላለም የሆነ በጎነትህ የማያልቅ የእስራኤል ቅዱስ ደግሞ የዚህችን ቤተ ክርስቲያን ቅዱስ የእኛ የእያንዳንዳችን ቅዱስ ጌታ ሆይ እንዲህ ባለ በማርያም ባርኮት እንድትባርከን እንለምንሃለን። አንተን ከመስማት በሚጀምር ሕይወት፣ አንተን ከማድመጥ በሚጀምር ሕይወት፣ እግር ስር ከመቀመጥ በሚጀምር ሕይወት ጌታ ሆይ በከንቱ ከሚዋከብ ሕይወት እንድትጠብቀን በኢየሱስ ስም ዛሬ ጸጋህ ይለቀቅልን። ጌታ ሆይ አንተን ከማድመጥ፣ አንተን ከመስማት፣ ለአንተ ከመታዘዝ፣ የቃሎችህን ጌታ ሆይ ድምፀት ከመስማት እንድንጀምር፣ መዓዛህን ከማሽተት እንድንጀምር፣ ጠረንህን ከማሽተት እንድንጀምር፣ እውነተኛ በጎችህ እንድንሆን ድምፅህን መስማት፣ ድምፅህን መለየት የምንችል ታማኝ ባሪያዎች እንድንሆን በኢየሱስ ስም ዛሬ ለሰማነው ቃልህ ጸጋ ይለቀቅልን። ጌታ ሆይ፣ በዚህ ቃልህ እንድንጸና ደግሞ፣ በዚህ ቃልህ እንድንታመን ደግሞ፣ በዚህ ቃልህ በእውነት ጌታ ሆይ እንደታጠቀ እንደተሰለፈ ሰራዊት በፊትህ መቆም እንዲቻለን ዛሬ ጸጋህ ይለቀቅልን። አባት ሆይ እርዳን። ጌታ ሆይ እርዳን። እኔን እርዳ። ወንዶችና ሴቶች ልጆችህን እርዳ። በናዝሬቱ በኢየሱስ ስም ከቃልህ የሚያዘገየን እርሱ ከኛ ይቆረጥ። አንተን ከመስማት የሚያዘገየን፣ አንተን ከመስማት የሚያባክነን፣ አንተን ከመስማት ወደ ኋላ የሚስበን፣ አንተን ከመስማት መልካም በሚመስል የአገልግሎት ብክነት ከሚይዘን ጌታ ሆይ ዛሬ መቆረጥ፣ ዛሬ መለየት ይሁንልን። እናመሰግንሃለን፣ ከፍ እናደርግሃለን። ሁሉ ለስምህ ደግሞ ለክብርህም ይሁን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ቅዱስ ስም አሜን።